እነ ሙቢ ቤት ትላንትናም የትላንትና comment እንዳለ ሙሉ ስድብ ነው። ሱብሓነላህ በጣም የሚገርም ማለት ነው። ግን ዛሬ ሶስተኛ እንዴት ያመጧቸዋል? ለተመልካች ክብር ቢኖራቸው ያመጡ ነበር። ይሄ ሁሉ የማን ስራ ነው? የሙቢና የሀሰን ስራ ነው። ስለዚህ እነሱን ከፈለጉ ይዘቅዝቋቸው ከልጅቷ ጭምር ከፈለጉ የፈለጉትን ያርጓቸው። ግን ብሩኬና ሀይሚን ግን እንዲዘቀዝቋቸው አልፈልግም። አይቼ እኔም ብለምናችሁ በውስጥ መስመር ግሩ እዛው ዘቀዘቁበት ቦታ ላይ ብላችሁም እምቢ አሉኝ። እሺ ምን ላድርግ?
ነው መዘቅዘቅ የለም። ቆይ ላስገባሽ ነው። ማይኪንግ ለምን ድንቢ እንዳለኝ አላውቅም። ቆይ ስንት ሰው ነው ያለው? አንድ፣ ሁለት፣ ሶስት፣ አራት። ወርቅ ያልወረደች አየሽ፣ ነበር ላወጣ። ምንድን ነው የምትሉት? ማናት የምዘቀዝቀዋ ልጅ እኮ ነው ግርም ያለኝ። ማናት የምዘቀዝቀዋ ልጅ?
ብዙ ናቸው። እኔ የሆነ ቦታ ስገባ የሆነ ያለው የሆነ ቦታ ስገባ እንደዚሁ ያለው ምንም ማድረግ አልችልም።
ሰላም እያለኝ ነው። ሰላም።
መስመርም አናገርኳቸው።
No፣ እንደዚህ ማድረግ የለባችሁም። ከወደዳችሁ prank ነው ይሄ ነገር prank መሆኑን ካወቃችሁ ስለ ስራ ከሆነ ሙቤ ማሰንም በቃ የሚሰሩት ነገር prank እስከሆነ ድረስ ብታዩ ሌላ ባልና ሚስቶች ጋር ብትሄዱ አልጋ ላይ ሌላ ሴት አምጥቶ ምናምን prank ያደርጋሉ። ይሄ normal ነገር ነው። አበባ ማለት normal ነው ለሰው ልጅ ማለት ነው። እናንተ ለመዘቅዘቅ የሚያበቃ ነገር አይደለም።
መጀመሪያ ሲጀመር እነዚህኞቹም እንዲዘቀዘቁ እኔ ሲጀመር አይደለም በቃ እኔ አሁን አልገባሁም ነበር። አጋጣሚ ስገባ ነው ወደዚህ የመጣሁት እንጂ ግን እኔ ወደዚህ መግባቱ ላይ አስጠልቶኝ ነበር። ለምን ብዙ አየሁኝ። በጣም ያስጠላል፣ ይደብራል።
አንደኛ ደግሞ እናንተ ደግሞ እኔ የምጠላባችሁ ባህሪ ጠዋትም ገብቼ ልናገራችሁ ብዬ ማለት ነው። በጣም ነው የምታስጠሉት። እግዚአብሔርን ነው የምልሽ። ለምን አንደኛ የመከፋፈላችሁ ጥግ፣ ለምንድን ነው የምትከፋፈሉት? እዛ ቤት አምስት ሰው ሆናችሁ ትጫወታላችሁ፣ እዚህ ቤት 10 ሰው ሆናችሁ ትጫወታላችሁ። ለምን አንድ ጀማ ሆናችሁ ለምን አትጫወቱም? እንደኛ ለምን በአንድ ላይ አትሆኑም? ለምንድን ነው?
እኔ አንደኛ live ላይ አልገባም፣ በጭራሽ አልገባም። ሁለተኛ ደግሞ እኔ ቪዲዮ አልሰራም፣ እንደዚህ ገብቼም ሁላ አላወራም ማለት ነው። ምናልባት እንደዚህ ሲያወሩ አዳምጣቸዋለሁ፣ ያውም እልፍ ስል ሳገኛችሁ እንጂ ማለት ነው። እኔ አልገባም። በነገራችን ላይ እኔ አዲስ ነኝ። ሲቀጥል ደግሞ በጣም እወዳቸዋለሁ ከድሮም፣ ግን ወደዚህ የመጣሁት ለእነሱ ብዬ ነው፣ በጣም ስለምወዳቸው ማለት ነው። ግን ቪዲዮም አልሰራም፣ እወዳችኋለሁ፣ comment ጽፋለሁኝ። ወላኪን ግን እንደዚህ live ላይ ወጥቼ አላወራም። በቃ።
አዎ፣ ጠዋት አሁን ከእንቅልፌ ብንን ብዬ ሳይ የሆነች ፍቅር የምትባሏ ልጅ ከፍታለች። እነ ማይኪንግ ቤት ተከፍቷል። ለምን እንደዚህ ይሆናል? ለምን ትለያያላችሁ? ለምን ትበታተናላችሁ? እኛ አሁን እኔ ቤት ከከፈትኩኝ ወርቅዬ አትከፍትም። ወርቅዬ ከከፈተች እኔ አልከፍትም። እዛ ተሰብስበን የምንጫወተው ለምን እንደዚህ ትበታተናላችሁ?
የምታያቸው ምናልባት ማይኪንግ ጋር እሷ ስትከፍት ምናልባት እልፍ ስል ላይ ይችላለሁ እንጂ ሌላ ቦታ አላቅም። ሲጀመርም እንደሚከፍቱም እንትን እንደሚያወሩም ሁላ ማለት ነው። እንደዚህ ግን የሆነ post ሲያደርጉ ምናምን comment ልጽፍ እችላለሁ።
እና በጣም ይደብራል።
ይቅርታ እንዳይጠይቁን ወጥታችሁ ይቅርታ አንድ ሰው እንዳይጠይቀን ብለው comment ጽፈዋል። በእውነት በጣም ነው የተናደድኩበት።
ይቅርታቸውን ከፈለጉ ቀቅሎ ይብሉት። ለምን ተነግረዋል። ይቅርታ ብሎ መልሰው ሁለተኛ ጥፋት ነው ያጠፉ። ሲቀጥል ደግሞ ተነግሯቸዋል። ተነግሯቸው ተነግሯቸው እንዳሉ ምንም ማድረግ አይቻልም። ግን እኔ የተናደድኩት ለምንድን ነው በብሩኬና በሀይሚን? ለምን ሀይሚን አይደለም፣ ሀይሚን የዘቀዘቀ የለም፣ ግን ብሩኬን አይቻለሁኝ። በጣም ነው የተናደድኩት። አሁን በጣም ለምን እሱ ጥፋት አይደለም።
እና ቢሆንም ግን እሱ ለምን አበባውን ተቀበለ ነው ኢንስታግራም ላይ ማለት ነው።
በእግዚአብሔር እስኪ ትንሽ ቆይ፣ ትንሽ ቆይ። እኔ የምነግረው ማለት ነው እዚች ጋር ያለች ቡራ የምትባይ ጌታ ምስክሬ ነው። አስቀምሻለሁ። የቡሩክ ፎቶ አንቺ የዘቀዘቅሽ ካላነሰሽ በታች ነግረሻለሁ፣ በኢሞ በዋትስአፕ ነግረሻለሁ። ካላነሰች አስቀምሻለሁ። ሄደሽ አንሺ። ምንድን ነው እሱ አይደለሽም እንዳንቺ ብርቱካን የምትባየው ልጅቷ ማለት ነው። ጌታ ምስክር ነው። በጣም ነው።
ብዙ ናቸው የዘቀዘቁት። እካሌ
እኔ አንሱ ያሉ ልጆች አንስቷል። ሩታዬ አንሱ፣ የብሩኬ ፎቶ አንሱ፣ አትዘጋዘቁ። ያጠፉ ሀሰንና ሙቢ ናቸው። እንደዛ ቢሆንም አትዘጋዘቁ ብዬ ያጸፉ ልጆች ሁሉ አንስቷል። ግን እቺ ልጅቷ አላነሰችም እስካሁን ድረስ ማለት ነው። እስካሁን ድረስ አላነሰችም።
ብርቱካን okay አነሳለሁ ብላለች። ይኸው user የምትለዋ ብርቱካን ነው ካጠገቧ ያለው። ይኸው አነሳለሁ okay ብላኛለች። ይኸው
እነሱ ሲጀመር ማለት
ከላይ ያለች ናት። እቺ ናት። ቆይ ላሳይሽ። እቺ ናት። ቆይ ላሳይሽ።
እቺ
ኢንስታግራም ላይ እንዳለ ሩታዬ ማለት ነው። እስከዛሬ እንግዲህ ይሄኛው አልበቃቸው ብሎ ኢንስታግራም ላይ ገብተው ስድቡ ተይው ልነግርሽ አልችልም። በእርግጥ ይገባቸዋል ይሰደቡ።
አንቺ ማረክ ያዘግዝቁ። እናንተ ደግሞ ጨዋ ነበራችሁ፣ ሰው መዘቅዘቅ አታውቁም። አሁን ደግሞ መዘቅዘቅ ልታመጡ ነው።
ሩታ ልንገርሽ፣ ይሄ አሁን ለልጆቹ group ውስጥ ያለው ጥሩ ልጆች ስም ያጠፉ ነው።
የእነሱ ጥፋት ነው።
እና የምናውቀው ነገር ምንም የለም። የእኛ ልጆች ማንም ሰው የዘቀዘቀ የለም። ከ group ውጭ ያሉ ልጆች እዚህ የሚጠቀሙ ልጆች ናቸው የዘቀዘቁ። ነግሬያለሁ። እኔ እንደዚህ አይነት ውስጥ አልገባም። ማንም ቢዘቀዝቅም አልዘቀዝቅም።
ሪፖርት አድርጉባቸው።
በጣም
ቆይ ግን ደጋፊዎች ናቸው የሚዘቀዝቁ ወይስ ምንድን ነው? ተቀናቃኒ ናቸው የሚዘቀዝቁ? እነማን ናቸው?
ተቀናቃኞቹማ ደስተኛ ናቸው።
ምንኛ ነው ታዲያ? ምንኛ ወደዱት ታዲያ? ልጁ ደጋፊ ማለት እኮ ለዛ ልጅ የሚወዱት ማለት ነው። ምንኛ ወደዱት ታዲያ የሚዘቀዝቁት? ምንኛ ደጋፊ የሆኑ ታዲያ የሚዘቀዝቁት ከሆነ ሀሳቡ መዘቅዘቅ አለባቸው እንጂ ፎቶ መዘቅዘቅ
እኔ ብያለሁ። የኔ ውድ ልንገርሽ፣ ሀሳብ ላይ ብሩክ ምንም አያውቅም።
ትንሽነት ነው የሚያሳየው።
Prank ነው። Prank ተብሎ ተነግሯል። ሁለተኛ ደረጃ ምንም አያውቀው ልጅ ቢዘቀዝቅም ቢዘቀዝቅ እንደዚህ ሀሳብ ያመጡ ሀሰንና ሙቪ ናቸው። ምንም አያውቅም ብሩክ። የብሩክ ፎቶ ለምንድን ነው የተዘቀዘቀው? እዚህ ጋር አሁን ምን አጠፋ?
ማይኪንግ ሲጀምር
By the way አሁን የዘቀዘቀችው ማለት ነው ትክክለኛ ደጋፊ አይመስለኝም። የዘቀዘቁ ሁላቸው ትክክለኛ ደጋፊ አይደሉም።
ገና አላለቀም። ገና prank ኡ ገና አላለቀም። መጨረሻው ዛሬ ነው። የመጨረሻው ዛሬ ነው prank ኡ ሲጀመር ማለት ነው።
ሲቀጥል ደግሞ ሀታ ቢያልቅም ራሱ አበባ ለምን ተቀበለ ለምትሉት ደግሞ ይቅርታ ተብሎ ብሩኬ ምን አይነት ልጅ እንደሆነ ታውቃላችሁ፣ በየቪዲዮው ላይ ማለት ነው። ማለት በጣም ነው ሰው የሚያከብረው፣ በጣም ነው ከራሱ በላይ የሚጨነቀው እና ላይቀበላት አይችልም የሰጠችውን አበባ ሳይሆን ይቅርታ ብላ ማለት ነው። ስለዚህ የእሱ ጥፋት አይደለም። የመጀመሪያ ከጅምሩ ጥፋተኞቹ ሁለቱ ሶስቶቹ ናቸው፣ ልጅቷ እና ሀሰን ነው ሙቢ ማለት ነው።
አዎ።
በቃ
ስለዚህ ብሩኬ ምንም አላጠፋም።
መጣችበት እንጂ አልሄደባትም። አዎ አልሄደባትም። ስለዚህ ተረዱት። በቃ የምትዘቀዝቁ ልጆች በቃ ልጁን ተውት። በቃ ወይም ካልወደዳችሁ
እኔ በውስጥም ብያቸዋለሁ፣ በውስጥ ለምኛለሁ። እንደዚህ ያየሁትን ፎቶ ሲዘቀዝቁ ማለት ከዛ መጨረሻ ላይ ተናደድኩና ወጣሁ። ከዛ አጋጣሚ ስገባ ነው እዚህ ያገኘሁት እናንተን ማለት ነው። እና በጣም ነው የሚያስጠሉት። እሺ ማለት ኬፋቸው
ግን ይቅርታ ግን ይቅርታ ይበሉ።
እሱ አላጠፋም። እሱ ምንድን ነው ይቅርታ የሚጠይቀው? አይልም።
ላይ ተናገሩ።
እሱ ለምን ነው ይቅርታ የሚጠይቀው? ከፈለጉ እነዛኞቹ ይጠይቁ።
አጥፍተው ነው።
ይቅርታ ጠይቃለሁ ብል እሱ ይቅርታ እንዲጠይቅ ምን አልፈልግም። እሱ ጠይቃለሁ ብትል ምን እንዳይጠይቅ አደርጋለሁ። ለምን ከሆነ ጥፋቱ ሀሳቡን ያመጣ ሙቢና ሀሰና ልጅቷ ናት እንጂ ብሩክ ምንም አያውቅም። እዚህ ውስጥ ብሩክ ምንም
እኮ እነሱ ሶስቶቹ ይጠይቁ። ብሩኬ ግን አላጠፋም፣ አይጠይቅም።
ኧረ ይቅርታ የሚሰራን እባክሽን፣ ነገማ እንደገና ነገር እየተሰራ መቶ ይቅርታ ምንም አይጠቅምም ሲጀመር።
ለምንድን ነው የሚጠይቀው? አዎ እኮ እነሱን የጠየቁ አልጠየቁ እኔ ስለነሱ ስለ ሶስታቸው አይመለከተኝም። ወላኪን ግን ብሩኬ ይቅርታ መጠየቅ አይጠበቅበትም። ለምን እሱ አላጠፋም። እሱ ሀሳቡም አይደለም። ይቅርታ ብለው አበባ ብትሰጠውም
እስኪ አንዴ mute አድርጉ።
እሺ።
አሁን ብሩክና ሀሰንና ሙቤ ትናንትና ቪዲዮ ሰርቷል አይደለ? እና ይሄ ስራቸው ነው እና እንደዚህ ማለት አይገባም። ሙቤ ማጠፋ ሀሰንን ማጠፋ እንትን አጠፋ እያላችሁ መናገርም የለባችሁም። እነሱ ስራቸው ነው በቃ ከዚህ ውጭ ሌላ ስራ የላቸውም ከገባችሁ ማለት ነው። እና ሀሰንም ይሁን ሙቤም ይሁን አላጠፉም። በቃ ስራቸው ነው። እሱ ሰርቶ ነው የሚበሉ የሚጠጡ ማለት ነው። እና ትክክለኛ የብሩክ፣ የሀሰን፣ የሙቤ አድናቂ ሆናችሁ ማለት ነው። እንዲያውም እነሱ ለሚያመጡት idea ዎች share እያደረጋችሁ ለህዝብ ነው ማስተዋወቅ ያለባቸው ማለት ነው። አሁን ለምሳሌ ባለፈው ሩታ እንዳላረገዘት እኔ አውቃለሁ እንዳላረገዘት ለምን በወሬ ምክንያት ነው ያ ቪዲዮ የሰሩት ማለት ነው። ግን እኔ share ሳርገው ነበር አርግዛለች ምናምን። ለምን ሰው ጓጉቶ ቪዲዮው ያየዋል ማለት ነው። እና ትክክለኛ ደጋፊ ከሆናችሁ ሀሰን እንደዚህ ያደረገ፣ ብሩክ እንደዚህ ያደረገ እያላችሁ እንትን ማለት የለባችሁም። ለምን አንደኛ ከሀይሚ ጋር የሚገናኙበት ብሩክ ጥቂት ጊዜ ነው። ለምን ሩቅ ነው፣ መሳፈሪያ ያለ፣ ወጪ አለ፣ ለራይድ ታክሲ አለ ምናምን እና ቢያንስ በሳምንት ሁለቴ ወይም አንዴ ነው ሊገናኙ የሚችሉ ማለት ነው። ስለዚህ እነሱ እዛ በአካባቢያቸው በቅርብ በሰፈራቸው ላይ ካገኙ ሰው መስራት ይችላሉ ማለት ነው። እኔ እንደዚህ አይነት ሀሳብ ነው ያለኝ። ትክክለኛ ደጋፊ ከሆናችሁ የነ ብሩክ ደጋፊ ከሆናችሁ እነሱ ለሚያመጡት እያንዳንዱ idea share ማድረግ አለባችሁ። ከእንትና ከሀይሚ ውጭ ከሰራ share የምትሉ ከሆነ በእርግጥ እናንተ ደጋፊ አይደላችሁ ማለት ነው።
ቆይ እኔ እዚህ ጋር ላንቺ
ቆይ መዴ፣ አንዴ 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 መዴ፣ ሩት ማለት ነው እሙ የእናቷ ልጅ። ቆይ ምን አገባችሁ ዙለች የምትለው ማለት ነው። እንኳንም ቂጥ አጣቢ ያልሆን ሐማም አጣቢ normal ነው። አንቺ
እሺማ እኔ አንድ ጊዜ ለዚህ ማለት ነው። እሺ አሁን ከትላንትናው ሀሳብ
ይሄ ሀሳብ
እሺ ከትላንትናው ሀሳብ share የምናደርገው ምንድን ትምህርት ልንወስድ ነው? እስኪ ንገሪኝ፣ አስረጂኝ። ምን አይነት እሺ ምን አይነቱን ነው? በጣም የሚያስጠላ ማለት ነው። ሌላ ብዙ ስራ አለ። ሌላ ብዙ ስራ መስራት ይችላሉ።